ሰው ሲሾም ህዝብ እንዲያገለግል፣ ሀገር እንዲጠብቅ እንጂ ሀገር እንዲጎዳ፣ ህዝብ እንዲያሳዝን አይደለም የሚቀመጠው። አገልጋዮች፣ ሹመኞች አገልጋዮች ናቸው። ምንደኞች መሆን የለባቸውም። አገልጋዮች ከሆኑ ቅን መሆን አለባቸው። ራሳቸው ዝቅ አድርገው ለህብረተሰቡ ማገልገል አለባቸው።
ያንተ የሆነ ገንዘብና ያንተ ያልሆነ ገንዘብ የታወቀ ነው። የተከለከሉ ነገሮች በሸሪዓችን አሉ፣ ያልተከለከሉ ነገሮች አሉ። የተከለከሉ ነገሮች እንድትከለከል ነው። ህብረተሰብም አካባቢም ይሄ አዲስ የመጣ ነገር አይደለም። ይሄ ሙስና ማለት ከድሮ ጀምሮ ስር የሰደደ በጣም በጣም አደገኛ የሆነ በሽታ ነው።
ለአገልግሎት ወይም ለኃላፊነት የተመደብንበት ቦታ ላይ የምንሰራቸው ስራዎች፣ የምናስተዳድራቸው ሀብትና ንብረት በአደራ የሚሰጡን ናቸው፣ የኛ አይደለም። ስለዚህ ለአገልግሎቱና ለስራው በኃላፊነት የተሰጠንን በተሰጠን እምነት በኃላፊነት የማስተዳደር፣ የመንከባከብ፣ መዋዕለ ንዋዩም ለተገባው ወይም ለተመደበለት ዓላማ እንዲውል የማድረግ ኃላፊነት ይኖርብናል።
ትናንት ከትናንት በስቲያ የገቡትን ቃል በመዘንጋት የህዝብን የመንግስትን ሀብትና ንብረት አላግባብ ከበለጸጉበት፣ ስልጣናቸውን መከታ አድርገው ለልዩ ልዩ ለራሳቸውም ሆነ ለሶስተኛ ወገን ጥቅም ከተገለገሉበት እነዚህ ሰዎች በህግ የማይጠየቁበት ምንም ምክንያት የለም፣ በቂ ምክንያት የለም። ስለዚህ መንግስት እንዲያውም በራሱ ኃላፊዎች ላይ እስካሁን ይታማ የነበረው መንግስት እንዲያውም በራሱ ከፍተኛ አመራሮች ላይ ቁርጠኝነት ይጎለዋል። እውን ከመልካም አስተዳደር ችግሩ የጸዱ ናቸው ወይ? እውን ከሙስናና ከልዩ ልዩ ምን ልበለው የኪራይ ስብሰባ አመለካከት እውነት ሁሉም የጠሩ ናቸው ወይ የሚል የህዝብ ጥርጣሬያዊ ጥያቄዎች ነበሩ። እነዚህን ጥያቄዎች መመለሱ መንግስትን ምናልባት ዘገየ ከሚያሳይ በስተቀር የሚያስነቅፍ ነው ብዬ አልወስድም።
በተለይ የሃይማኖት መሪዎች በየሃይማኖቱ ያሉ ምእመናው መናገር እንዳለባቸው፣ ማስተማር በጎን እንዳለባቸው፣ ይሄ ለመንግስት ትተን ዝም ብለን ለአንድ ወገን የምተው ነገር አይደለም። ተረባርበን ልክ ጠላትን እንዳጠፋን ድህነትን መጥፋት ይዘናል። ይህ ሙስና ደግሞ መጥፋት አለበት ነው የሚለው።
ሙስናን የሚጸየፍ ትውልድ እንዲበዛ በየአብያተ እምነቱ ሁሉ ማስተማር አለባቸው። ምእመናንም ልጆቻቸው በየቤታቸው ግብረ ግብነት እንዲማሩ ማድረግ። ትምህርት በትምህርት ቤት ብቻ ሄዶ አይደለም እውቀት የሚገኘው። ትልቁ እውቀት የሚገኘው የመጀመሪያው ከእናት ከአባት ስለሆነ አባትም እናትም ለልጆቻቸው አንጸው ሌብነት ክፉ መሆኑን፣ አደጋ መሆኑን፣ ለራሳቸው የማይጠቅም መሆኑ ማስተማር አለባቸው። የሃይማኖት ተቋማትም እንዲሁ፣ የሀገር ሽማግሌዎችም እንዲሁ።
በየእምነቱ ሃይማኖቱን የሚያስተምረው የእምነቱን ይዘት በመከተል እንደዚህ የመሳሰሉ ጸያፍ የሆኑ የሙስና ስራዎች፣ የራስህ ንብረት ያልሆነ የመመኘትን አስተሳሰቦች ለማስወገድ ህብረተሰቡ መተጋገዝ ያስፈልጓል ብዬ ነው የማስበው። ኢትዮጵያዊ ወንድም እህት በመመካከር በጋራ ዳገትን መውጣት እንደሚችል የሚያውቅ ህዝብ ነውና እንደዚህ የመሳሰሉ አዳዲስ ንፋሶች፣ አዳዲስ አስተሳሰቦችና እንዲሁ ከህብረተሰባችን ስነ ምግባር እሴቶቻችን ጋር የማይሄዱ፣ በሃይማኖትም ይሁን በህዝባችን መገለጫ ያልሆኑ ነገሮችን በሙሉ ለማስወገድ ሁሉም ሰው በየፊናው ነው መረባረብ አለበት ብዬ የማስበው።
የእኛን ሀብት አውጥተን እነዚህ ሰዎች እኮ እኛ በከፈልነው የስራ ግብር የሀገሪቱ ዜጎች በልዩ ልዩ የንግዱ ዘርፍ ተሰማርተው ያሉ ዜጎች የከፈሉት ግብርና ልዩ ልዩ የመንግስት ገቢዎች ተደምረው ነው። እኛው እኮ ነው ደሞዝ የከፈልናቸው። ማንን ሊያገለግሉ? እኛን ሊያገለግሉ፣ እኔን ሊያገለግሉኝ እኔው ራሱ የከፈልኳቸው የስራ ኃላፊዎች ተጨማሪ ሂሳብ ሲጠይቁኝ ለምን ማለት አለብኝ። የእኔ አመለካከት ሙሰኞችን በመታገል ብቻ አይደለም ውጤት ይመጣል ብዬ የማስበው፣ ሙስናን የሚጸየፍና ሙስናን የማይሰጥ ዜጋ ማፍራት ነው።